ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ሰላጣ ቢቲንጃል ፈቱሽ ይዤ መጥቻለሁ። ሰላጣ ይሉታል፣ በአንድ በኩል ደግሞ ፈቱሽ ይባላል። ለማንኛውም ሰላጣ ፈቱሽ ይሉታል በአረበኛ ማለት ነው። ውድ ተመልካቾቼ ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ሀገሬ ልጆች። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም መታችሁ like፣ subscribe ስለምታደርጉ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። አሁን ወደ ስራው እንሄዳለን ማለት ነው። እንዴት ይሰራል አብረን እናያለን። እዚህ እንደምታዩት ድስት ነው የጣድኩት። ሽንኩርት አለኝ፣ አንድ ራስ ሽንኩርት የተከተፈ ሽንኩርት አለኝ ማለት ነው ተመልካቾቼ። ውድ ተመልካቾቼ ለድምጼ ጥራት በጣም ይቅርታ፣ ትንሽ allergic ስላለብኝ ሲነሳብኝ በጣም ድምጼን እንትን ስለሚለኝ ነውና በጣም ይቅርታ። አሁን ትንሽ ዘይት ነው የጨመርኩት ውድ ሀገሬ ልጆች እና በጣም ያስቸግረኛል። እባካችሁ እስኪ መፍትሄ ካላችሁ ደግሞ የምታውቁት የባህል መድኃኒት ካለ የ allergic አስስያው ማለት ነው ተባበሩ፣ comment ላይ አስቀምጡልኝ ማለት ነው። ይኸው በዚህ መልኩ ሽንኩርታችን እየበሰለ ነው እና በጣም ነው የሚረብሸኝ ማለት ነው። ለማውራት ራሱ በጣም እቸገራለሁ እና በግድ ነው voice ራሱ የማደርገው። ይኸው በዚህ መልኩ ቲማቲም የተፈጨ ቲማቲም ነው ያደረኩት። አብሬ ነጭ ሽንኩርት ውስጡ ፈጭቼበታለሁኝ። ለዛ ነው ትንሽ መልኩ ነጣ ያለው ተመልካቾቼ። እና ውድ ተመልካቾቼ ይኸው በዚህ መልኩ እናበስላለን ማለት ነው። የተፈጨ ድንብላል ነው ያደረኩት። ይሄ ደግሞ ቁንዶ በርበሬ ነው። በሻይ ማንኪያ በትንሿ ግማሽ ግማሽ ማንኪያ ነው የጨመርኩት ማለት ነው። ይሄ ደግሞ ከሙን ነው የተፈጨ ከሙን። ሰልሳ ነው የጨመርኩት፣ ቲማቲም ድልክ ማለት ነው። በሻይ ማንኪያ 2 ማንኪያ ነው የጨመርኩት። በትልቁ ማንኪያ አንድ ይሆናል ማለት ነው ውድ ተመልካቾች። ይሄ ማጂ ነው የጨመርኩት። አሁን ሁሉንም አንድ ላይ በማቀላቀል እናበስለዋለን ማለት ነው ውድ ሀገሬ ልጆች። ጨው አላሳየዋችሁም። ጨው ፍላጎት ስለሆነ ሁላችንም በራሳችን ምርጫ ነው የምናደርገው። እንደምታዩት ኩሽናው በዚህ መልኩ ቆንጆ ሆኖ በስሎልናል ውድ ተመልካቾቼ። ትንሽ ውሃ ጠብ አድርገን እናበስላለን ማለት ነው ውድ ተመልካቾች። እንግዲህ በድጋሜ ለድምጼ ጥራት ይቅርታ። አሁንም ትንሽ እየዘጋኝ ነውና ድምጼን ይቅርታ እሺ። ይኸው እንደምታዩት እንደዚህ ቆንጆ ሆኗል። አሁን ወደ ቢቲንጃላችን እንሄዳለን ማለት ነው። እዚህ እንደምታዩት የተከተፈ ቢቲንጃል አለኝ። ውሃ ውስጥ አስቀምጨዋለሁ። ከዛ ጨው አደርግበታለሁ። ቢቲንጃል ስለሚመር ጨው ሲደረግበት ምሬቱ ይወጣል ማለት ነው። ይሄ ደግሞ ጠፍጣፋው ኤሽ እሱን በአራት ማዕዘኗ በትንንሹ ከትፌው ግን ማለያየት አለብን ለሁለት ስለሚከፋፈል ስንለያየው ጥሩ ነው ማለት ነው። እዛ ጋ ምንድነው የሚባለው ነበር ድንች፣ ይቅርታ ድንችና እንዲሁም ደግሞ የድንብላል ቅጠል አለ ማለት ነው የተከተፈ። ይኸው እዚህ ጋር ድንቼን እየጠበስኩ ነው ማለት ነው ተመልካቾች። በዚህ መልኩ እዚህ ደግሞ ሁለት እርጎ ወይም ደግሞ ዘባዲ ማለት ነው ያለኝ እዚህ እንደምታዩት ሁለቱን አንድ ላይ በማቀላቀል ትንሽ ጨውና ቁንዶ በርበሬ የተፈጨ ቁንዶ በርበሬ ጨምርበታለሁ። ይሄ ቁንዶ በርበሬ ነው የጨመርኩት። ትንሽ ጨው ነው የጨመርኩት ውድ ተመልካቾቼ። እዚህ ትንሽ ማዮኔዝ ማድረግ አለብን። ካልፈለጋችሁ ደግሞ መተው ትችላላችሁ። እኔ ግን ትንሽ ነው ያደረኩበት ማዮኔዝ ማለት ነው። ከዛም በዚህ መልኩ እናቀላቀላለን። ያላሳየኋችሁ ትንሽ ሎሚ ጨምሬበታለሁኝ። አንድ 3 ጠብታ ያክል እንደ ስንጨምቀው ጠብ ጠብ የሚል አለ አይደል? እንደዛ አድርገን መጨመር አለብን። በጣም ሳይበዛ በትንሹ።
እና ላሳየዋችሁም ጨምሬበታለሁ ማለት ነው። እዚህ እንደምታዩት ቢትንጃሉን ሌላ ቦታ በሌላ እየጠበስኩት ነው። ድንቹንም ሌላ ቦታ ላይ እየጠበስኩት ነው ማለት ነው። ይኸው ጠብሼ ጨርሻለሁ። የምንፈልገው ሰንያ ላይ በማድረግ እንደዚህ እናስተካክለዋለን ማለት ነው። ከታች ያለው ድንቹ ነው የተጠበሰ ድንቹ። ይሄ ደግሞ ቤቲንጃል ነው ማለት ነው ተመልካቾቼ። ስለዚህ በዚህ መልኩ እናስተካክለዋለን በምንሰራበት እቃ ማለት ነው። ይሄው እንደምታዩት በዚህ መልኩ አስተካክየዋለሁ ሁለቱንም፣ ከታች ድንቹን ከላይ ብትንጃሉን አድርጌ እዚህ ደግሞ ያሳየዋችሁ መጀመሪያ ያሳየዋችሁን ኩሽና ነው የማደርገው። በአንድ እጅ እየቀረጹ በአንድ እጅ መስራት ትንሽ ስለሚያስቸግር ነው። አሁን አስተካክየው እንገናኛለን ማለት ነው ተመልካቾቼ። ይኸው እንደዛ አድርጌ አልብሼ አስተካክየዋለሁ ማለት ነው ኩሽናውን። አሁን ደግሞ ይሄ ያሰራነው እርጎ ነው። በዚህ መልኩ ሁሉንም እርጓችንን እናደርግና እናለብሰዋለን ማለት ነው ውድ ሀገሬ ልጆች። ከዛ ከጨረስን በኋላ ለአንድ ለ10 ደቂቃ ማቀዝቀዣ ውስጥ ማስቀመጥ አለብን ማለት ነው ውድ ተመልካቾቼ። በጣም ቆንጆ ምግብ ነው። ይኸው በዚህ መልኩ እርጎዬን ከላይ ሁሉንም ሙሉ በሙሉ አልብሼዋለሁ። ይሄ መጀመሪያ ላይ ያሳየኋችሁ የድንብላል ቅጠል ነው ማለት ነው። የድንብላል ቅጠል ወይም ደግሞ ከስ፣ ሌላ ማንኛውንም አረንጓዴ ነገር ማድረግ ትችላላችሁ ማለት ነው። በቤታችሁ ውስጥ ያለውን ዋናው ነገር አረንጓዴ መሆኑ ነው። ይሄ የተጠበሰው عيش ነው። ዔሹንም ጠብሼዋለሁኝ። ስለዚህ የተጠበሰውን عيش ከላይ እንደዛ አድርገን እናሳምረዋለን ማለት ነው። ውድ ተመልካቾቼ ሁላችሁም ሞክሩት፣ ቆንጆ ምግብ ነው። Like እና subscribe ማድረጋችሁን አትርሱ ውድ ሀገሬ ልጆች። እንግዲህ አላቅም መጨረሻ ላይ አብሬ ሰማዋለሁ። እንደናንተ ድምጼ ይሰማል አይሰማም አላቅም። ዛሬ በጣም ስለረበሸኝ allergic እኔ እንጃ ድምጼ ጥራት የሚኖር አይመስለኝም፣ ግን በጣም ይቅርታ ለድምጼ ጥራት ደግሜ ደጋግሜ ማለት ነው። ይኸው እንደምታዩት ቆንጆ ሆኗል። ውድ ሀገሬ ልጆች ሞክሩት ነው የምላችሁ። በሌላ ቪዲዮ በተመሳሳይ ስራ እስከምንገናኝ ቸር እንሰንብት። ቻው ቻው።